ማንም ህፃናት ጨፋሪ ደናሽ አልበም እርስ በርስ የሚሰራረቅ እያየው ነው እኮ። ሙነሽድ ብሎ አንዱ የአንዱን እየሰረቀ ማለት አንዱ አንዱን አይባቸውን አደባባይ ሊያወጡ ይሄ ነው ኡማውን የሚመራው።
إنا لله وإنا إليه راجعون። ይህ ቪዲዮ ሙስሊሞች ብቻ ሳይሆን በሌላ ሃይማኖት ያላችሁም ወላሂ ይመለከታችኋል።
أي الذنب أعظم يا رسول الله አላቸው። እንደው ከኃጢአት ሁሉ ክፉ ክፉ ኃጢአት የትኛው ነው አላቸው። ምን አሉት ረሱል?
ሁሉንም የምርህን ነው አባ?
ችግር ምንድን ነው? ዛሬ ከሞቱ በኋላ እንኳን እኮ እንዲያርፉ አላረጓቸው።
ወንጀልህን አላህ እንዲምርልህ ትፈልጋለህ? አላህ እንዲያዝንልህ ትፈልጋለህ? እንግዲያውስ ይህን የአላህ ስብሓነሁ ወተዓላ ንግግር ልብ ብለህ አድምጥ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን። يا جماعة ኢንሻአላህ ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየት እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኢንሻአላህ የምንማማርበትን ቪዲዮ አለ፣ እንዲሁም አነጋጋሪ ቪዲዮዎች ይኖሩናል። ከዛም አልፎ ዛሬ اليوم الجمعة በነቢያችን ላይ ሰለዋት ማውረድ ይወደዳል። اللهم صل وسلم على سيدنا محمد صلى الله عليه وسلم በ comment በሰለዋት አድምቁት ማለት ነው። يا جماعة ኢንሻአላህ ቀጥታ ወደ ቪዲዮ አለፍኩላችሁ።
أي الذنب أعظم يا رسول الله አላቸው። እንደው ከኃጢአት ሁሉ ክፉ ክፉ ኃጢአት የትኛው ነው አላቸው። ምን አሉት ረሱል عليه الصلاة والسلام? أن تجعل لله ندا وهو خلقك፣ ለአላህ ብጤ ማድረግህ ነው። ለአላህ ጓደኛ አቻ ማድረግህ ከኃጢአት ሁሉ ከባድ ኃጢአት ነው። ኃጢአቱን የበለጠ የሚያከብደው ለምንድን ነው? وهو خلقك፣ ፈጥሮህ እያለ ረዝቆህ እያለ ዓለምን በብቸኝነት እያስተናበረ እያለ ያለው ማን ነው? አላህ ነው። ከዛ በኋላ አምልኮት ሲመጣ፣ መገዛት ሲመጣ ወደ ሌሎች ነገሮች የምትሄድ የሆነ እንደሆነ ይሄ ነውር ነው።
يا جماعة እንግዲህ ኢንሻአላህ ከኡስታዝ ትልቁን ትምህርት ተምረናል። ከኃጢአት ትልቁ ኃጢአት ሁላችንም እንግዲህ እንረዳለን እናውቃለን ብዬ አስባለሁ። ነገር ግን የማናውቅ እያወቅንም ደግሞ እዚህ ነገር ውስጥ የተዘፈቅን ብዙዎች አለና ከዛ ድርጊቶች እንቆጠብ። አላህ ፈጥሮን፣ አላህ ይህ ኒዕማ ሁሉ አላብሶን እኛ በአላህ ላይ እናሻርካለን፣ በአላህ ላይ ሌላ ተግባር እንፈጽማለን። አላህ ልንፈራ ይገባል። يا جماعة ከእንደዚህ አይነት አስከፊ ከእንደዚህ አይነት መጥፎ እንግዲህ ወንጀላቶች በአላህ ይጠብቀን ለማለት እወዳለሁ። ኢንሻአላህ እንደተማርበት ተስፋ አድርጋለሁ።
ወንጀልህን አላህ እንዲምርልህ ትፈልጋለህ? አላህ እንዲያዝንልህ ትፈልጋለህ? እንግዲያውስ ይህን የአላህ ስብሓነሁ ወተዓላ ንግግር ልብ ብለህ አድምጥ። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? اعلموا أن الله شديد العقاب وأن الله غفور رحيم። አላህ ቅጣተ ብርቱ መሆኑን አላህም
መሐሪ አዛኝ መሆኑን
እወቁ አለ አላህ ስብሓነሁ ወተዓላ። አላህ ቅጣተ ብርቱ መሆኑን እወቁ ሲል ለማን ነው? ወንጀልን ሰርተው ምንም ለማይመስላቸው፣ ወንጀልን ሰርተው يا أخي ቶብት፣ ትክክል አይደለህም፣ ዞር በል እባክህ፣ ምን ታውቃለህ አንተ፣ አላህ አዛኝ ነው መሐሪ ነው ይልሃል። ይሄ መልእክት ለእንደዚህ አይነት ሰዎች ነው። አላህ አያያዙ ብርቱ ነው፣ እንጠንቀቅ። ከዛስ አስከተለና ምን አለ አላህ ስብሓነሁ ወተዓላ? አላህም መሐሪ አዛኝ መሆኑን እወቁ አለ። ይሄ ስለማን ነው? ወንጀልን ሰርተው ጥፋት አጥፍተው ወደ አላህ ስብሓነሁ ወተዓላ ወዲያው ለሚቶብቱ፣ ለሚጸጸቱ፣ ተጸጽተው ብቻ ቁጭ ማለት ሳይሆን ለሚቶብቱ አላህ መሐሪ አዛኝ ነው፣ ወንጀላችሁን እምራችኋለሁ እያለ ነው አላህ ስብሓነሁ ወተዓላ።
እወቁ።
አልሐምዱሊላህ ረቢል ዓለሚን። ወደ አላህ መመለስ አለብን። ጊዜው አሁን ነው። መች እንደምንሞት አናቅም ያ አኽዋን። ዛሬ እንሙት ነገ እንሙት አናቅም ያ አኽዋን። አላህ መጨረሻችንን ያሳምረው።
የአላህን ኒዕማ የአላህን ታላቅነት አያችኋ። ሱብሃነላህ። ስለዚህ ወንጀለኛ ነን ብለን ብዙ መከራ ውስጥ ገብተን ብዙ ጭንቀት ውስጥ የገባናለን። እኛ የኔ ወንጀል እኮ ተከምሮ ተከምሮ ተራራ ነው የሚያክለው። እንዴት ነው ወደ አላህ መመለሰው? አላህ ጋር ብመለስ ይቅር ይለኛል ወይ ብለን እንግዲህ ራሳችን የምንጠይቅ ሰውንም የምንጠይቅ ብዙዎች አለንና አላህ መሀሪ ነው። እንዴት በሙሉ ወደ አላህ እንግዲህ ሁሉን ነገር ትቶ ለተመለሰ እውነተኝነትን ተውበት እንግዲህ ያደረገ ሰው አላህ መሀሪ ነው። እንዲሁም ደግሞ ቅጣቱ ብርቱ ነው። አላህ ሱብሃነላህ ለየትኛው ወንጀል ሰርተን እንግዲህ ምንም መስሎ ለማይታየን ሰዎች አላህ ከእንደዚህ አይነት ሰዎች አድርገን
إنا لله وإنا إليه راجعون። ይህ ቪዲዮ ሙስሊሞች ብቻ ሳይሆን በሌላ ሃይማኖት ያላችሁም ወላሂ ይመለከታችኋል። ኢትዮጵያ ሁላችንም እንደምናውቃት የእምነት ሀገር ናት። ግን እች የእምነት ሀገር እምነት አልባ እየተደረገች ነው። ወላሂ እንዴት ነው አንድ ግለሰብ ከጌታ ጋር ተቆራረጥ እየተባለ ያለው? ሰላት መስገድ አትችሉም፣ ሂጃብ መልበስ አትችሉም እየተባሉ ያሉት ለምንድን ነው? እምነት አልባ እየተደረገች ያለችው ኢትዮጵያ? ይህ ትምህርት ቤት ሁላችንም እናውቃለን፣ ፋጢመቱ ዛህራ ይባላል። ይህ ትምህርት ቤት የአይነ ስውራን ትምህርት ቤት ነው። እሺ እንዴት ነው ከጌታ ጋር ተቆራረጥ እየተባለ ያለው አንድ ሰው?
ይሄ ነገር ከተከለከለ በኋላ ግን ሁላችንም ለምን ምናምን ከማለታችን በፊት ዛሬ ይሄ ነገር ማስቆም አለብን። ሁለተኛ የዚች እህታችን ነገር ብዙ ሰዎች የተዘናጉበት ነገር ወላሂ እቺ እህታችን ታግታ ነው ያለችው። ስለዚህ እቺ ልጅ የሚያውቅ ወንድም ያለ ያው አካውንቱን ከታች tag አድርጌላችኋለሁ። የፈለጋችሁትን ነገር ገብታችሁ መጠየቅ ትችላላችሁ።
ለጀማ ሁላችንም ዝም ማለት የለብንም። ወንድሜ ባለው መሰረት በተደጋጋሚ ይህንን ቪዲዮ ስሰራ ነበረ። አሁን ላይ ግን ነገሩ ከሮ እህቶቻችን ከትምህርት ገበታቸው የተፈናቀሉበት ያለ ሁኔታ ነው። ሌሎችም ትምህርት ቤቶች እሱን ተንተርሰው ኒቃብ እየከለከሉ ነው። ሱብሃነላህ። ኒቃብ ከመከልከሉ በዛት የተነሳ ደግሞ ሶላት እንዳሰግዱ ከዛም አልፎ ደግሞ ጾም መጾም የለባችሁም ተብለዋል ማለት ነው። እህቶቻችን ይህ ድርጊቶች እየተፈጸመ ያለው በዚሁ በኢትዮጵያ ነው። ይሄ ነገር እየተስፋፋ ያለ ነው። ምክንያቱም እኛ ዝም ከማለታችን የተነሳ ነው። መጅሊሶቻችን ዝም በማለታቸው የተነሳ ነው እዚህ ደረጃ የደረሰው። ሙስሊም እህቶቻችን እንዳይማሩ፣ ሙስሊሞች ወጥተው እንዳይሰሩ ድርጊቶች እየተፈጸመ ያለበት ሁኔታ ነው። እስከ መጨረሻ ድረስ እልባት ሊያገኝ ይገባል። እህቶቻችን ወደ ትምህርት ገበታቸው ሊመለሱ እንደሚገባ ነው የሚሰማኝ ማለት ነው። ሁላችንም share share በማድረግ እንግዲህ ለሚመለከተው አካል ለማድረስ እንሞክራለን። ከዛም አልፎ ደግሞ እህታችን በተደጋጋሚ እየሰራውባት ነበረ። ወላሂ የላትም እናት፣ አባት፣ እህት፣ ወንድም የላትም እቺ እህታችን ማለት ነው። ባዶ ጸጉሯን በተለያዩ መንገድ አድርገው እየደበደቧት አንቺ እንትን ለመናገር ሁሉ የሚከብድበት ሁኔታ ነው። ኑር መካ ይባላል ቲክቶኩ። ስለዚህ በጣም እያስተባበረ ያለበት ሁኔታ ነው። ስለዚህ እንርዳት እህታችንን፣ አለንልሽ ልንላት ይገባል። ጀማ አንድ ቪዲዮ ልጋብዛችሁ። ወላሂ የደግነት ጥግ ልቤን ስንጥቅ አድርገው የገባ ቪዲዮ ነው። እስኪ በጋራ እንመልከት። በዚህ ጉዳይ ላይ ሀሳብ ትሰጡበታላችሁ። እኛስ ብንሆን ይሄን ነገር እናደርገዋለን ወይ? ወደ ቪዲዮ።
ሁሉንም የምርህን ነው? አባ እንዴት ነህ? ደህና ነህ? አንድ ነገር ላስቸግርህ። ከክፍለ ሀገር ነበር የመጣሁትና ሌቦች በአጋጣሚ መንገድ ላይ ገንዘቤን እንዳለ ወሰዱብኝ እና በጣም ራበኝ። ምን አልከኝ? ደስ ያለ
ተመልከቱት። ሱብሃነላህ ሱብሃነላህ።
መኪና እንዳይገጭ።
ሊስትሮ እየሰራ ነው የሚተዳደረው ይሄ ህፃን ልጅ። ያለውን ብር እየቆጠረ ነው። ዝርዝር 10 10 ብር ብቻ ነው ያለው። ምንም ሳያስቀር ሊሰጠው ነው። ሱብሃነላህ ሱብሃነላህ።
ሁሉንም? የምርህን ነው? ለአንተስ ስንት ብር ነው? ስንት ነው? አንተ ኪስ ውስጥ አለ ብር? እውነትህን ነው? እና ለኔ ነው? አንተ በልታ በልታ የኔ አባት አሁን እራትሳ ምን ትበላለህ?
ሰርቼ እበላለሁ።
ማታ ሆኗል እኮ አሁን 12 ሰዓት ሆኗል። 12 ሰዓት ሆኗል። ኧረ ተው፣ በጣም ነው እሺ የማመሰግነው። እኔ መልካምነትን ለማወቅ ነው። ቆይ አናግረኝ፣ አስቀምጥ። ገንዘብ ተወስዶብኝ ምናምን አይደለም። እሺ ይሄን ያዘው። እሺ አባቴ፣ እንዴት ልትሰጠኝ ቻልክ? ምን አልከኝ?
አንተን ሳይህ ደስ አልከኝ።
ስታይኝ ደስ አልኩክ? የኔ አባት አንተ ደግሞ ለመልካምነት ይኸው
ማሻአላህ
ያዘው። እሺ ምንም ችግር የለም። አንድ ያም የሚባል ትንሽዬ ልጅ እንዳንተ አይነት መልካም ሰዎችን አበረታታለኝ ብሎ ነው እሺ የላከል። ደስ ብሏል።
ደስ ብሏል።
ኧረ ተው።
በጣም።
የት ነው የምትኖረው? ወረገ ነው። ከማን ጋር ነው ተከራይታችሁ? ሌላ ቀን የት ነው ማገኘክ? እዚህ ጋር ትሆናለህ ሁሌ? እንዴት ልትሰጠኝ ቻልክ? ለኔ ብሩን ሁሉንም ለኔ።
ችግር የለውም። አንተ ራብ ስለሆነ ራብ ስለሆነ
አላስቻለህም። የኔ አባት አመሰግናለሁ። እሺ ብሩን እንዳይወስድብን። ምንም ችግር የለም።
የአላህ ደስታ፣ የአላህ ደስታ፣ ማሻአላህ ማሻአላህ። ወላሂ ይሄንን ቪዲዮ ሳይ በጣም ነው ደስ ያለኝ። እኛስ ብንሆን ይሄን ነገር እናደርገዋለን እንዴ? ያ ጀማ ወላሂ ሱብሃነላህ፣ የደግነት ጥግ። እንደዚህ አይነት ምርጥ ምርጥ ልጆች አሉ። ወላሂ አላህ ምኞታቸውን ያሳካላቸው፣ ከዚህ ህይወታቸው አውጥቷቸው ትልቅ ቦታ እንዲደርሱ ለእንደነዚህ አይነት ሰዎች ዱዓ ማድረግ ያለብን ያ ጀማ ኢንሻአላህ አላህ ያግዛቸው። በተረፈ ያልቻለን ደግሞ በዱዓ እናግዛቸዋለን ማለት ነው። ማሻአላህ በጣም ደስ ይላል። እናንተ ምን ተሰማችሁ? እኔ ቃላት አጥሮኛል ወላሂ።
በዲን ኢስቲህዛ ቢያደርግ ይሄ ዑለማዎች የራሱ ደረጆች አሉ፣ ያከፍሩታል። እስልምና ማንም ሰው የሚያጨማልቀው ዲን አይደለም። አይደለም እስልምና አንድ መስሪያ ቤት እኮ የራሱ ህግና ስርዓት አለው። አባቶች አሉት፣ የሚመሩት አካላቶች አሉ። ዛሬ ዲን መጫወቻ ሆኗል። የማንም መጫወቻ ሆኗል። ግልጽ ስናወራ الاحتفال بمولد النبي صلى الله عليه وسلم ምንድን ነው አስሉ? እስኪ ምንድን ነው? ሐቂቃ አንድ ነገር ግልጽ እንዲሆን እፈልጋለሁ። እዚህ በረቢዕ ዙሪያ ላይ ሰዎች በተለያየ መልኩ ነው ያሉት። አንደኛው አካል ነቢ ስ ስለም እድሜ ልኩ ወላሂ ህይወት ውስጥም የሉም፣ ተግባር ውስጥም የሉም፣ ቤት ውስጥም የለም፣ ሲራቸውን አያውቅም። ልክ እንደተኛ ነበሩ ብድግ የሚለው ረቢዕ ላይ ነው። በቃ ያዙ ይልቀቁኝ። እዚህ ጋር እኮ ማይክል ጃክሰን ነው ይመስለው እኮ። ይሄ ሙልጭ አድርጎ ጺሙን ሲፈለገው ይቆረጣል፣ መላሱን እያወጣ ኪው ያደርገዋል። በጫት በገርጫ ምልቅልቅ ያለ በቃ ለሱ በቃ ይሄ ኃይለኛ ሙሪድ ነው፣ ኃይለኛ ሙሒብ ነው። ሌላው ደግሞ አይ አይደለም፣ እኛ ቢድዓ መሆኑን እናውቃለን፣ ግን እሳቸው የተወለዱበት እንትን ሲራቸውን ማንበብ እንፈልጋለን፣ ሰደቃ ማድረግ እንችላለን፣ የሆኑ ነገሮችን። ይሄ አኺ ነቢ ስ ሰለም በአመት አንዴ ነው እንዴ? እሳቸውን እኮ መክዳት ነው። በአመት አንዴ ነቢ ስ ሰለም ብቻ የምታስታውስ ከሆነ የራሱ ለእሳቸው ክብር የለም። ሌላው እኛ ምን ችግር አለ? ይሄ እንደ ኢድ አድርገን በቃ ግግም ተብሎ ማለት ነው። ግግም ተብሎ እኛ ነቢ ስ ሰለምን እንወዳለን። ወላሂ ወቢላሂ ወተላሂ ነቢ ስ ሰለምን መካድ፣ ነቢ ስ ሰለም መጥላት ከኢስላም ያስወጣል። ነቢ ስ ሰለም ካልወድን ማን ልንወድ? ሰሓቦች ሙጃመላ ያቁም አይደል? እስኪ ማን ነው ከእናንተ መሃል ከነፍሱም ከቤተሰቡም ከንብረቱም በላይ የሚወደኝ ብለው ሲጠይቁ ዑመር እኔ ከሁሉ ነገር በላይ ወዶታለሁ፣ ግን ከነፍሴ አላስበልጥም አላቸው። ሙጃመላ ያቁም። ከዛ ጸጥ አሉ። ቆይ ገና ነው። ሄድኩኝና ፈከርኩኝ። ነቢ ስ ሰለም ባይላኩ ኖሮ እስኪ የት ነበርን? አንተ የት ነበርክ? አሁን ወዳቸዋለሁ ምትል ነቢ ስ ሰለም ባይኖሩ ጫት ቤት ነበርክ፣ ሺሻ ቤት ነበርክ፣ የማይሆን ሀያት ውስጥ ነበር። ስለዚህ ነቢ ስ ሰለም ባይላኩልን ኖሮ፣ ወደኛ ባይመጡ ኖሮ ዑመር ማን ነበረ? ሴት ልጁን ከነፍሱ የሚቀብር። ስለዚህ ነፍስያ ለራሴ አልጠቀመችኝም። ስለዚህ ከነቢ ስ ሰለም በላይ ከነፍሴም ከቤተሰቤም ከንብረቴም በላይ ወዶታለሁ ሲላቸው አልአነ ያ ዑመር አሉት። እኛ ይሄን ነው። ነገር ግን ሐቂቃ አንድ ማወቅ ያለብን ነገር ነቢ ስ ሰለም መውደድ ብቻ ጀነት አያስገባም። ነቢ ስ ሰለም መከተልን ብቻ አያስገባም። ነቢ ስ ሰለም ረኢሱል ሙናፊቂን እና አብደላህ ኢብኑ ሰሉል ይከተሏቸው ነበሩ። ይከተሏቸው በዛሂር በደንብ፣ ውስጣቸው ግን አላመነ፣ አይወዷቸውም ነበር። አንዳንዴ ዝም ብሎ በማፍቀርም ቢሆን አቡ ጣሊብ እኮ በጣም ነበር እንትን የሚሏቸው፣ support ያደርጓቸው ነበር። ከልብ ነቢ ስ ሰለም መውደድ አለብን፣ ማፍቀር አለብን፣ መንገዳቸውን መከተል አለብን። እዚህ ጋር ልዩነታችን እኛ ከሰደቃ ጋር ችግር የለብንም። አመት ሙሉ ይብላ፣ ረቢዕ ላይ ይብላ ሰው ችግር የለብንም። በምግብ ደረጃ በሰደቃ ደረጃ ችግር የለም። ሰለዋት ስርዓት ባለው መልኩ ጭፈራ፣ ዳንስ፣ ወላሂ ተመልከቱ። ዛሬ ሲኒማ ቤቶች ላይ እንደው ዛሬ ተውት፣ ነቢ ስ ሰለም ተውና ትላልቅ አጂላ የሆኑ ሱፍያዎች አሉ አይደል የነበሩ በእኛ እድሜ የምናውቃቸው መሻይኾች። እነዚህ ሰዎች ዛሬ አንዋር መስጊድ ቢኖሩ ኖሮ እና ሐጂ ዙል መካ እና ሐጂ መሐመድ ሳኒ አላህ ይዘንላቸው።
በሰማነው የምንጠቀም ያደርገን። ሱብሃነላህ ሁላችን ይመለከተናል። እንግዲህ እንደ ሙስሊም ቆም ብለን ልናስብ ይገባል። እውነት በጭፍን ጥላቻነት በተሞላበት የሆነ ነገር ከማለታችን ከመኮመታችን በፊት ቆም ብለን ልናስብ ይገባል። ኡስታዞች ያሉት ትክክል ነው፣ ትክክል አይደለም፣ ወላሂ ትክክል ነው ብዬ ከማምነው ሰው አንዱ ነኝ። ስለዚህ ቆም ብለን ካሰብን፣ እንደ ሰው ካሰብን ይሄ ነገር ትክክል ነው፣ አላህ ከእንደዚህ አይነት መጥፎ ተግባራቶች ጠብቀን፣ ነቢያችን እንወዳለን እያለን ቀብር ቦታ ላይ እያመለክን፣ ቀብር ቦታ ላይ ብዙ ነገራቶች የማይፈቅዱ ነገራቶችን እያደረግን፣ ከዛም አልፎ ደግሞ ሱብሃነላህ እንግዲህ ኡስታዝ ተናግሮታል። ከሞሊድ ጋር ተያይዞም የተለያዩ ነገራቶችን እንግዲህ ሞሊድ ቢያልፍም ይህ ቪዲዮ በቅርብ የወጣ ቪዲዮ ነው። እንግዲህ ሙነሽዶችንም ይመለከታል ይሄ ጉዳይ ማለት ነው። ስለዚህ ያጀማ ወጣቶች እንግዲህ ወጣቶች እኛ ጭምር ማለት ነው አላህ ልንፈራ ይገባል። ነገራቶችን ቆም ብለን አስበን ብናደርግ ይሻላል። ምክንያቱም እንግዲህ እውነት ይህን ነገራቶች የበፊቶቹ ሶሃባዎች ነብያቶች ጭምር እኛ አሁን ያለንበትን ድርጊቶች ቢያዩት፣ አሁን ያለንበት ላይ ጊዜ ላይ መጥተው ቢያዩት እኛን ያበረታቱናል፣ አይዟችሁ ጠንክሩ ምናምን ይሉናል። ሱብሃነላህ ይህን ነገር ወደ ራሳችን ልንወስድ ይገባል። ብቻ አላህ እኔንም እናንተንም ወደ ቀጥተኛው መንገድ ይምራን፣ ከጥመት ይጠብቀን። ቀብር ላይ ሂደን እንዲሁም ደግሞ ጠንቋይ ከሚያመልክ፣ ጠንቋይ ከሚቀልብ ሰዎች አድርገን ለማለት እወዳለሁ። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። ይህን ቪዲዮ በጋራ እንመልከት። በየትኛውም ሰዓት ብንሆን አላህን ልንፈራ ይገባል። የትኛውም አላህ ደግሞ ምድርን ጦሃር አድርጎልን የለ። በዚህ ሁኔታ እንግዲህ የሶላት ሰዓት ደርሶ እየሰገደ ነው። አላሁ አክበር ማሻአላህ።
Salah is the gift that a mu'min has. The five daily prayers, never miss them. No matter what problem you have, you need to learn to seek Allah's forgiveness and to constantly find yourself in prayer. If your five daily prayers are on time, at the beginning of the time, and you take your time to fulfill them, Allah says, "I will make all my tests for you easy to go through."
ማሻአላህ ማሻአላህ፣ በጣም ደስ ይላል። በየትኛውም ቅጽበት ብንሆን ይህ እንግዲህ አላህን ልንፈራ ይገባል። ስለዚህ በየትኛውም ቅጽበት ብንሆን አላህን ልንፈራ ይገባል። እንግዲህ ከ24 ሰዓት ውስጥ አንድ ሰዓት ለአላህ መስጠት ግዴታ ይለናል። ይህ ደግሞ በጣም ቀላል ነገር ነው። ስለዚህ ይህን ሁሉ ኒዕማ ተሰጥቶን አላህን አለማመስገን አይቻልም እና ይህ ቪዲዮ በዚህ ጉዳይ ላይ ሀሳብ ስጡበት። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።